ይስጥልን፣ እንደምንውላችኋል ተመልካቾቻችን። የዕለተ አርብ የሚያዝያ 7 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። ጠቅላይ ሚኒስትር አብይ አህመድ ለወታደሮችና ለጦር መኮንኖች የሰጡትን ማሳሰቢያ ጨምሮ ሌሎች በርካታ ዘገባዎችን ይዘናል፣ ወደ እናንተ የምናደርስ ይሆናል። ሰላማዊት ወንዶሰን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያ አጫጭር መረጃዎችን እናስቀድም። ከ112,000 በላይ የዳውሮ ዞን ነዋሪዎች ለምግብ እጥረት መጋለጣቸው ተገለጸ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዳውሮ ዞን ከ112,000 በላይ ሰዎች ለከፋ የምግብ ችግር መዳረጋቸውን የዞኑ ነዋሪዎች ገልጸዋል። ነዋሪዎቹ እንደሚናገሩት ከሆነ በዝናብ መጥፋትና በአየር ንብረት ለውጥ የተነሳ ምርት ባለማግኘታቸው የሚላስ የሚቀመስ ያጡ ሲሆን በዞኑ አምስት ወረዳዎች በተከሰተው የምግብ እጥረት በተለይ እናቶችና ሕጻናት በአስቸጋሪ ሁኔታ ውስጥ ይገኛሉ። የምግብ እጦቱ ጎልቶ በታየበት በዞኑ ዛባ ገዞ ወረዳ የቤት እንስሳት እየሞቱባቸው መሆኑን ጨምረው የጠቆሙት ነዋሪዎቹ በወረዳው ከሚገኝ አንደኛ ደረጃ ትምህርት ቤት ተማሪዎች ግማሽ ያህሉ የምግብ እጥረት በፈጠረው ችግር ምክንያት ትምህርታቸውን አቋርጠዋል። የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ጻንጋ ሸኑ በዞኑ ከተለዩት 112,000 ተጎጂዎች መካከል በከፋ የምግብ እጥረት ውስጥ የሚገኙና አስቸኳይ ድጋፍ የሚያስፈልጋቸው 44,000 ሰዎች መሆናቸውን ገልጸው በአሁኑ ወቅት እርዳታዎች ለተጎጂዎቹ እየቀረበ መሆኑን መናገራቸውን ዶቼ ቬሌ ዘግቧል። የወልቃይት ጠገዴ ሰቲት ሁመራ አካባቢን የኤሌክትሪክ ችግር ለመፍታት እንዳልተቻለ ተገለጸ። የኢትዮጵያ ኤሌክትሪክ ኃይል ወልቃይት ጠገዴ ሰቲት ሁመራ አካባቢ ኤሌክትሪክ በአጭር ጊዜ እንዲያገኝ ለማድረግ መቸገሩን አስታውቋል። የተቋሙ ዋና ስራ አስፈጻሚ አቶ አሸበረ ባልቻ እንደገለጹት በህወሓት ምክንያት የወልቃይት ጠገዴ ሴቲት ሁመራ ኃይል ከተቋረጠ ከአንድ ዓመት በላይ ሆኖታል። የላሊበላና የዋግምራ ዞን በርካታ አካባቢዎችም ለወራት የኤሌክትሪክ ኃይል እያገኙ አይደለም ብለዋል። እንደ አቶ አሸብር ገለጻ የላሊበላ፣ ሰቆጣ፣ ወልቃይት ጠገዴና ሴቲት ሁመራ አካባቢዎች ኃይል ያገኙ የነበሩት በህወሓት ቡድን በተያዙ አካባቢዎች ከሚገኙ ማከፋፈያ ጣቢያዎች ከተዘረጉ መስመሮች ነበር። በዚህም የተነሳ የተቋረጡት መስመሮችን ለመጠገንና አካባቢዎቹ ኃይል እንዲያገኙ ለማድረግ ተቋሙ መቸገሩን ዋና ስራ አስፈጻሚው አስታውቀዋል። በላሊበላና አካባቢው ሌሎች አማራጮች እየታዩ በመሆናቸው በአጭር ጊዜ ሊፈቱ እንደሚችሉ የጠቆሙት ዋና ስራ አስፈጻሚው ለወልቃይት ጠገዴ አካባቢ መፍትሄ ለመስጠት ከጎንደር ወይም ከመተማ ኃይል መዘርጋት ግድ ስለሚል ረጅም ጊዜ ይጠይቃል ማለታቸውን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመለክታል። በወላይታ ዞን በመብረቅ አደጋ የሁለት ሰዎች ሕይወት አለፈ። በወላይታ ዞን ሆቢቻ ወረዳ የጣለው ከባድ ዝናብ ጋር ባስከተለው የመብረቅ አደጋ የሁለት ሰዎች ሕይወት ማለፉ ተገልጿል። የሆቢቻ ወረዳ ፖሊስ አዛዥ ምክትል ኢንስፔክተር ሕዝቅኤል ላይዳ እንደገለጹት ትላንት በአካባቢው የጣለው ከባድ ዝናብ ጋር ተቀላቅሎ የወረደ መብረቅ ሁለት ሰዎችን ገድሏል ብለዋል። እንዲሁም በሶስት ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱን ምክትል ኢንስፔክተሩ ለኢትዮጵያ ዜና አገልግሎት ተናግረዋል። በተጨማሪም በመኖሪያ ቤቶችና አጥር ላይ ጉዳት መድረሱም ተገልጿል። የአካባቢው የዝናብ ወቅት እየደረሰ በመሆኑ ህብረተሰቡ ከመሰል የተፈጥሮ አደጋዎች ራሱን እንዲጠብቅም ምክትል ኢንስፔክተሩ አሳስበዋል። የአዲስ አበባ ከተማ አስተዳደር 150 ሺህ የቀበሌ ቤቶችን ኦዲት ሊያደርግ ነው። የአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን በከተማዋ የሚገኙ 150 ሺህ የቀበሌ ቤቶችን ኦዲት ለማድረግ የቅድመ ዝግጅት ስራዎችን ማጠናቀቁን አስታውቋል። የባለስልጣኑ ዋና ስራ አስኪያጅ አቶ የሱፍ ኢብራሂም ትላንት የተቋሙን የ9 ወር የስራ እቅድ አፈጻጸም ሪፖርት ባቀረቡበት ወቅት የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ባቀረበው ጥያቄ መሰረት ባለስልጣኑ በከተማዋ የሚገኙ 150 ሺህ የቀበሌ ቤቶች ላይ የኦዲት ስራ ያከናውናል ብለዋል። የኦዲቱ ስራው የቀበሌ ንግድ ቤቶችና መኖሪያ ቤቶችን የሚያካትት ሲሆን የማጣራት ስራው የሚከናወነው በየክፍለ ከተሞቹ ካሉ አመራሮች ጋር መሆኑም ተጠቁሟል። የቀበሌ ቤቶች ጉዳይ ሰፊ የፍትህ ጥያቄና ቅሬታ የሚቀርብበት መሆኑን ያነሱት አቶ የሱፍ ስራው ሲጠናቀቅ የከተማ አስተዳደሩ ምን ያህል ቤት በምን አይነት ሁኔታ እንዳለ በቂ መረጃ ለመያዝ እንደሚረዳው አስታውቀዋል።
በማረሚያ ቤቶች የሰብአዊ መብት አያያዙ ቢስተካከልም የፍትህ አሰጣጡ መሻሻል እንዳለበት ቋሚ ኮሚቴው አሳሰበ። በፌዴራል ማረሚያ ቤቶች ይታዩ የነበሩ የሰብአዊ መብት አያያዝ ችግሮች ቢስተካከሉም የፍትህ አሰጣጥ ስርዓቱ ግን መሻሻል እንዳለበት በሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አሳስቧል። በሕዝብ ተወካዮች ምክር ቤት የሕግ ፍትህ ዲሞክራሲ ጉዳዮች ቋሚ ኮሚቴ በትላንትናው ዕለት በቃሊቲ ማረሚያ ቤት የመስክ ምልከታ አድርጓል። የቃሊቲ ማረሚያ ቤት ታራሚዎች ለቋሚ ኮሚቴው በሰጡት አስተያየት ከሰብአዊ መብት አያያዝ ጋር ተያይዞ የሚታዩ ችግሮች እንደሌሉ ጠቁመው ከፍርድ አሰጣጥ መዘግየትና ፍትህ መዛባት ችግሮች መኖራቸውን ግን ተናግረዋል። በተለይ ፍርድ ቤቶች የሚወስኑትን ውሳኔ ተፈጻሚ ያለማድረግ፣ የይቅርታ አሰጣጥ ስርዓት ተገቢው የሕግ ማዕቀፍ ተዘጋጅቶለት በግልጽነት አለመመራቱ እንዲሁም ተያያዥ የፍትህ አሰጣጥ ችግሮች እንዳሉ ገልጸው በጉዳዩ ላይ ቋሚ ኮሚቴው ትኩረት እንዲያደርግ ጠይቀዋል። የተወደዳችሁ ተመልካቾቻችን፣ ይህ ከአባይ ሚዲያ ቴሌቪዥን ወደ እናንተ በመድረስ ላይ የሚገኘው የዜና ላፍታ የመረጃ ሰዓታችን ነው። አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን። ጠቅላይ ሚኒስትር አብይ አህመድ ወታደሮች በብሔር ወርዳችሁ እንዳታስቡ ሲሉ የጦር መኮንኖችን አሳሰቡ። ጠቅላይ ሚኒስትር አብይ አህመድ ከመከላከያ ሰራዊትና ከደህንነት የመረጃ ተቋማት አመራሮች ጋር ባደረጉት ውይይት የመከላከያ ሰራዊትን ከፓርቲ ምሽግነት ለማላቀቅ እየተሰራ ነው ያሉ ሲሆን የሚመሩት ገዢ ብልጽግና ፓርቲ ሰራዊቱን መጠቀሚያ እንደማያደርግ አስረድተዋል። አማራ፣ ኦሮሞ የሚል ጀነራል አንፈልግም ሲሉ በማብራሪያቸው ላይ ወታደሮች ስለ ሀገር እንዲያሳሰቡ የመከሩት ጠቅላይ ሚኒስተሩ በብሔር አስተሳሰብ እንዳይጠለፉም አሳስበዋል። ተጨማሪ ያለን ዳሩ ሰላም ተሾመ።
የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ኢታማዦር ሹሙን ጨምሮ ከፍተኛ የጦር መኮንኖች እንዲሁም ከፍተኛ የደህንነትና የመረጃ ክፍል ባለስልጣናት በተገኙበት በሰጡት ማብራሪያ የሀገሪቱን ወቅታዊ ሁኔታ ካለፉት ስርዓቶችና ከውጭ ተሞክሮዎች አንጻር በሰፊው አስረድተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የመከላከያ ሰራዊትን ከፓርቲ ምሽግነት ለማላቀቅ እየሰራን ነው ያሉ ሲሆን የሚመሩት ገዢ ፓርቲ ብልጽግና ሰራዊቱን መጠቀሚያ እንደማያደርግ አስረድተዋል።
ሁለተኛው ደግሞ ደረጃ በደረጃ እየተገበሩ መሄድ ነው፣ ተቋማዊ ማድረግ ነው። አንደኛ ያልነው ምንድን ነው? ቀዩ መጽሐፍ መቀየር። ቀዩ መጽሐፍ የፓርቲ ጠባቂ፣ የፓርቲ የመጨረሻ ምሽግ ስለሚል ነው። ይሄ army የብልጽግና የመጨረሻ ምሽግ አይደለም፣ የኢትዮጵያ ምሽግ ነው። ብልጽግና ከሰራ ያልፋል፣ ካልሰራ ይወድቃል። Army ው ከብልጽግና ጋር የሚጣበቅ አይደለም መሆን ያለበት። ሁለተኛው ጠላት አሳንሶ ሰፈር ውስጥ ማየት፣ ይሄን ሀገር ጠባቂ እንዲሆን ሰፊ የጠላት ምልከታ እንዲኖረው፣ ኢትዮጵያን የሚመስል እንዲሆን፣ ዴሞክራሲያዊ እንዲሆን፣ ቅድም እንዳነሳኋቸው ግለሰቦች ቢጎዱም የተቋሙን ምልከታ በማያጠፋ መንገድ እንዲሄድ ጥረት ተደርጓል። ሰነድ ተዘጋጅቷል፣ ስልጠና ተሰጥቷል፣ ውይይት ተካሂዷል። ከኦፕሬሽኑ ባሻገር ሪፎርሙን በማቀድ የነበረው በሰነድና በስልጠና ማዘጋጀት ነው።
የመከላከያ ሰራዊትን አወቃቀር ዓለም አቀፍ ተሞክሮዎችን በመጥቀስ ያስረዱት ጠቅላይ ሚኒስትር አብይ አህመድ በብሔርና በእምነት ስብጥር ደረጃ ስላሉ እንቅፋቶችና ኢትዮጵያ ውስጥ ለመተግበር አስቸጋሪ ስለሚሆኑ የአወቃቀር አይነቶች በሰፊው አብራርተዋል። አማራ፣ ኦሮሞ የሚል ጀነራል አንፈልግም ሲሉ በማብራሪያቸው ላይ ወታደሮች ስለ ሀገር እንዲያስቡ የመከሩት ጠቅላይ ሚኒስትር አብይ በብሔር አስተሳሰብ እንዳይጠለፉም አሳስበዋል።
የሰራዊት የ political ግንባታ በሶስት category በዓለም ደረጃ ተከፍሎ ሊታይ ይችላል። አንደኛው divergent የሚባለው ነው። Divergent ማለት divergence approach የሚከተሉ ሀገራት ብዙም ባይሆኑ ፖለቲካና army ው clear የሆነ border ያለው፣ የስጋት ትንተናው፣ የ priority አቀማመጡ፣ ለጠላት ያለው ግምትና ዝግጅት የሚወሰነው በ army ብቻ ነው። Totally political አመራሩ በ priority ም አይገባም። እንደነዚህ አይነት ሀገራት የብሔር ምጥጥን የሚያስፈልገውን ሀገር፣ ሃይማኖት የሚያስፈልገውን ሀገር ምናምን ታሳቢ አያደርጉም። Pure professional ናቸው። ለምሳሌ ኦሮሞና አማራ ብቻ professional ምናምን ብለው ሙሉ ወታደሩን ይዘው ፖለቲካ አመራሩ ለምንድን ነው ወላይታ የማትጨምሩ ብሎ መጠየቅ አይችልም። Professional ስለሆነ purely እነሱ ይሆናል ማለት ነው። እኛ ደግሞ እዛ አልደረስንም፣ እንደምታውቁት እንኳን ውጪ እዚህም አልደረስንም። Divergence ን ብንከተል professionalism ኡ advantage ያለው ቢሆንም ይሄ የ political በሽታችን army ን ያፈርስብናል።
ሁለተኛው convergence ነው። Convergence ደግሞ የሲቪል ቁጥጥር የበዛበት army፣ ሲቪልና army ው መለየት የሚያስቸግር፣ በእኛ ሁኔታ አንድ ቋንቋ አንድ ብሔር ስላልሆን የጠላት definition ኣችንም ችግር ስላለበት convergence approach ብንከተል አያዋጣም። የኛ ያሁኑ pluralistic የሆነ ነው፣ ሚዛናዊ የሆነ ነው። Pluralistic ሲባል አንደኛ professionalism ይጠበቃል፣ መቀላቀል መኖር የለበትም። ነገር ግን principle ኦች ይቀመጣሉ። ሀገራዊ ውቅርን ታሳቢ ያደረገ መሆን አለበት። ብሔር ብሔረሰብን ታሳቢ ያደረገ መሆን አለበት። ዘመን የሚሻገር መሆን አለበት። ወንድማማችነት ያለበት መሆን አለበት ብለን principle ካስቀመጥን በኋላ ያንን principle professionally የሚሰራ army ይሆናል ማለት ነው። ያ ካልሆነ፣ pluralistic ካላደረግነውና convergence ም ከሆነ ቅድም እንዳነሳሁት multi ethnic group ባለበትና የ thought difference ባለበት ሀገር አይመጣም።
ከንጉስ አጼ ኃይለሥላሴ ጀምሮ ስለነበሩ የሀገር መሪዎች ተግባር ያስታወሱት ጠቅላይ ሚኒስትሩ የእኛ ትውልድ ዕዳ የዲሞክራሲ ጥያቄን መመለስ ነው ሲሉ ያለፉት ኢትዮጵያን ያስተዳደሩ ስርዓቶችን ክፍተት አመልክተዋል። በተጨማሪም ኢትዮጵያ አሁንም ሽግግር ላይ እንደሆነች በመጠቆም ኢህአዴግ እስኪረጋጋ ድረስ ብዙ አካባቢዎችን አያስተዳድርም ነበር በማለት ተናግረዋል። በሚቀጥሉ 30 ዓመታት እናድጋለን ያሉት ጠቅላይ ሚኒስትሩ በኢኮኖሚው ዘርፍ ያሉትን ተስፋዎች በመጥቀስ እኛ የራዕያችን መንገደኛ እንጂ የችግሮቻችን እስረኛ መሆን የለብንም ብለዋል።
የተወደዳችሁ የአባይ ሚዲያ ተመልካቾች፣ የዛሬው ዜና ላፍታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ቀን ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።